ይህንን ያማረና የጣፈጠ ገንፎ ለማየት እስከ መጨረሻው አይታችሁ ትወዱታላችሁ። በቁሌትና በሸክላ ድስት የተሰራ ገንፎ ነው። በጣም የሚያምር ልስልስ ያለ ልዩ የሆነ ገንፎ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ የዛሬ ገንፏችንን ለመስራት የምጠቀመው አንድ ኩባያ የቻፓቲ ዱቄት ነው። የቻፓቲ ዱቄት የትኛውም ሱቅ ታገኛላችሁ። እንዴት ቆንጆ መሰላችሁ! እኔ በጣም ወድጄዋለሁኝ። ለገንፎ ልዩ የሆነ የዱቄት አይነት ነው። ትጠቀሙበታላችሁ። ወረቀቱን አሳያችኋለሁ፣ የገዛሁትን ማለት ነው። አሁን በመጀመሪያ እነፋዋለሁኝ እና የሚያስፈልገኝ አንድ ሽንኩርት፣ ቀይ ሽንኩርት። ዛሬ እንግዲህ እንዳያችሁት ከፊት ለየት ያለ በሽንኩርት ቁሌት የተሰራ ገንፎ ነው የምናየው ማለት ነው። አንድ ሽንኩርት አለኝ ማለት ነው። አሰራሩን አብረን እናያለን። ዱቄት እንዲከነፋው በኋላ አምሰዋለሁኝ። ሞቅ ሞቅ አረገዋለሁኝ በመጥበሻ። የተጠቀምኩት የቻፓቲ ዱቄት ይህንን ዱቄት ነው። ማንኛውም ሱቅ ታገኙታላችሁ። Specially እንግሊዝ ላይ ያላችሁ በየሱቁ ታገኙታላችሁ። ቻፓቲ wholemeal ነው። ይህንን ነው የምጠቀመው ዛሬ ለገንፎ ማለት ነው። አሁን እንደዚህ ለሰስ ባለ እሳት ሞቅ ሞቅ አድርገዋለሁኝ። መታመሱ የሚጠቅመው በጣም tasty ነው የሚሆነው። ልክ እንደ ሀገራችን የገብስ ገንፎ ነው የሚሉና በጣም ነው የምትወዱት። እኔ በጣም ወድጀዋለሁኝ። እስቲ ሞክሩት። ያው እንግዲህ እንደምታውቁት ምግብ ዛሬ የምሰራው በሽንኩርት የተጠበሰ ገንፎ ነው የምንሰራው። ሁሌ እንደምላችሁ ምግባችንን በምንም አይነት መንገድ እንዲህ ይሰራሉ፣ ይሄ ይገባሉ የሚባል ነገር የለም። ምግባችንን ማሻሻል እንችላለን። ዋናው ምንድን ነው? ጤናማ አድርገን፣ ሁለተኛ ጥፍጥ እንዲል አድርገን ማቅረቡ ነው እና በዚህ ዘዴ እስቲ ተጠቀሙ፣ ትወዱታላችሁ። እንግዲህ የታመሰውን ዱቄት እንደገና እነፋዋለሁ። መንፋቴ የሚጠቅመኝ ለምንድን ነው? ስናምሰው አንዳንድ ጊዜ ጎጎል ያሉ ነገሮችን ስለምናገኝ እሱን በውሃ ከደባለቅን ሊያጓጉልብን ስለሚችል እንደገና መንፋት አለብን። ነፍቼ ተመልሼ እመጣለሁኝ። ይኸው አሁን ነፍቼዋለሁ። እዩት፣ እንደዚህ አይነት ጓጓላ ነገር ወጥቷል። ይህንን እናወጣለን። አሁን የተበጠበጠውን ገንፎ ነው የምሰራውና እበጠብጠዋለሁኝ። እንግዲህ እንደነገርኳችሁ ሽንኩርቴን እንደዚህ ድቅቅ አድርጌ አንድ ራስ ሽንኩርት ከትፌ ያለሁኝ። ዛሬ ሌላ ያልነገርኳችሁ በሸክላ ድስት ነው ገንፎዬን የምሰራው ማለት ነው። በሸክላ ድስት እንዴት እንደሚጣፍጥ ለየት ያለ ቆንጆ ገንፎ ነው የምናየው። አሁን ሽንኩርቴን በዘይት እየጠበስኩኝ አቁላለዋለሁኝ። መጀመሪያ ሽንኩርቱን እንጠብሰዋለን። ሽንኩርቴ ውስጥ አንድ ሁለት የሾርባ ማንኪያ የሚሆን ዘይት እጨምርና በዘይት ነው የምጠብሰው። ሽንኩርቱን እንደዚህ በደንብ ጥብስ ካረኩኝ በኋላ አሁን እዚህ ጋር ይበቃዋል። ውሃ ምናምን አልጨምርም፣ አልከልስም። ሊጤን እበጠብጣለሁ፣ የገንፎ ሊጥ ማለት ነው። እንግዲህ ለአንድ ኩባያው ዱቄት የምጠቀመው 2 ኩባያ ነው። አንዱ ኩባያ እበጠብጥና በደንብ እመተዋለሁኝ። 2 ኩባያ ማለት። አሁን እንደዚህ ከበጠበጥኩኝ በኋላ አንድ የቡና ማንኪያ የሚሆን ጨው ጨምራለሁኝ። ከሱንም አብሬ ድብልቅ አድርገዋል። ይሄ የተበጠበጠው ገንፎ ውዶቼ በጣም ጥሩ ነው፣ ጓጎላም አይኖረውም። ሁለተኛ ነገር easy ነው፣ በቃ easy ያደርግልናል።
በ Instant Pot ን መጠቀም ትችላላችሁ። እኔ በድስት ዛሬ መስራት ስለፈለግኩኝ ነው። Instant Pot ደግሞ more easy እና faster ነው። እንዲበጥብጠን Instant Pot ውስጥ ብንከተው easily ነው የምናበስለው። አሁን ይህን በደንብ መበጥበጥ አለብን። ጨውን ማዋሃድ አለብን። አያችሁት? አሁን ይሄን የበጠበጥኩት እንግዲህ አንዱን ኩባያ በ2 ኩባያ ውሃ ነው የበጠበጥኩት። እንደገና አንድ ኩባያ ደግሞ በ kettle ኤ አፈላና የማበስልበት ማለት ጠብ እያረኩ በሱ አበስላለሁኝ። አሁን እንግዲህ ሽንኩርቴ ውስጥ ሊጡን እጨምራለሁኝ። የበጠበጥነውን የገንፎ እህል እንጨምረዋለን። ጨምረን እጃችን መቆም የለበትም፣ መደባለቅ አለብን በደንብ ከሽንኩርቱ ጋር፣ ከሽንኩርት ቁሌቱ ጋር በደንብ እንዲዋሃድልን፣ እንደገና እንዳይጓጉል በደንብ ማማሰል አለብን። ያው የገንፎ ነገር ታውቃላችሁ፣ ገንፎ ማገንፋት እንዴት ከባድ እንደሆነ፣ እጅ ያደክማል። ግን ይሄ easy way ነው። At least ደግሞ በድስት ሞክሩት። በጣም የተለየ taste ነው ያለው። ከብረት ድስት ይልቅ በሸክላ ድስት ልዩ የሆነ ጣዕም ነው የሚሰጠውና እስቲ ሰርታችሁ ተጠቀሙ። አሁን ይህንን በደንብ mix አረገዋለሁኝ ገንፎ እስከሚሆን ድረስ ማለት ነው። እናሸዋለን አብረን። አያችሁት? እየወፈረ ነው። እንግዲህ እንደዚህ በጨርቅ በደንብ ደግፈን በደንብ ማገንፋት ነው። ከእሳቱ ላይ ወጣ እያደረግን ይኸውት በጣም ልስልስ ያለ ገንፎ ሆኗል። እንደገና ውሃ ጠብ እያደረግን ደግሞ የፈላ ውሃ ጠብ እያረኩኝ እየከደንኩኝ አበስለዋለሁኝ። ከእሳታችን ላይ ወጣ እያደረግን፣ ያው ብረት ድስቱ ስለሚያቃጥል ወጣ እያደረግን ነው የምናበስለው። እንከድነውና በእንፋሎት እንዲበስል እናደርገዋለን። ያው እንደዚህ በእንፋሎቱ እየበሰለልኝ ነው። አሁን ደግሞ በደንብ እሽት አድርጌ አማስለዋለሁ። አያችሁት እንዴት soft እንደሆነ። እንግዲህ አሁንም ለሶስተኛ ጊዜ ጠብ አድርጌ እከድነዋለሁኝ። ገንፏችን እንግዲህ ይኸው ሶስት አራት ጊዜ በደንብ በውሃ፣ በፈላ ውሃ አብስየዋለሁኝ። አሁን ready ነው ለማውጣት ማለት ነው። እናወጣዋለን። ይኸው እንግዲህ በቁሌትና በሸክላ ድስት የተገነፋው ገንፏችን ይሄንን ይመስላል። እኔ አሁን የምጠቀመው የተነጠረ፣ በቅመም የተነጠረ olive oil አለኝ፣ በሱ ነው የምጠቀመው። እናንተ በቅቤ መጠቀም ትችላላችሁ። በርበሬ ጨመርኩኝ። እንደ ፍላጎታችሁ ብትፈልጉ በቅቤ ብትፈልጉ በዘይት መመገብ ትችላላችሁ። እኔ ለዛሬ በተነጠረ ዘይት ነው የተጠቀምኩትኝ። በጣም ነው የሚጣፍጠው፣ ትወዱታላችሁ። ይህንን ስራ እዩት። ያችሁት ልስልስ ያለ በጣም ቆንጆ እህሉ ልዩ የሆነ ነው። ለገንፎ በጣም ነው የምትወዱት፣ ሞክሩት ነው የምለው። በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ አብራችሁኝ ስለቆያችሁ ከልብ ከልብ በጣም አመሰግናለሁኝ። ሰላም ሁኑልኝ። Bye.